ሱና ቲዩብን subscribe ያድርጉ። ሱና
السلام عليكم ورحمة الله وبركاته. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا، والصلاة والسلام على من أرسله الله رحمة للعالمين وحجة على الخلق أجمعين وعلى صحابته الغر الميامين ومن تبعهم بإحسان إلى يوم الدين. أما بعد، ይህ የዕለተ ሰኞ ሻዕባን 16 1437 ክፍል 7 የአሕባሾች እምነት በሚዛን ላይ የሚለው ትምህርት ነው። ባለፈው ትምህርት የአሕባሾች እምነት እንዴት እንደተመሰረተና አሕባሾችም ለምን አሕባሽ እንደተባሉ አይተናል። እነሆ ዛሬ በአላህ ፈቃድ የምናየው አሕባሾች ዓለም ላይ ያላቸው እንቅስቃሴ ምን እንደሚመስል ለማየት እንሞክራለን። አሕባሽ መቼ እንደተመሰረተ፣ መነሻው የት እንደሆነ፣ መስራቹ ማን እንደሆነ ባለፉት ደርሶች አይተናል። እነሆ ከቅርብ ጊዜ ጀምሮ ሙስሊሙ ማህበረሰብ ውስጥ በመግባት ሰሓቦችም ይሁን ታቢዒዮች ዘንድ ደጋግ ቀደምቶች ዘንድ ተሰምተው የማይታወቁ ነጥቦችን እያነሱ ኡማው አንድነቱን እንዲያጣ፣ ቁርአን ሐዲስን መከተል ትቶ የግለሰቦችን አስተያየትና ፍልስፍና እንዲከተል ስራ መስራት የጀመሩ ሰዎች ናቸው። መጀመሪያ ላይ እንቅስቃሴያቸውን ሲጀምሩ ትምህርት በመስጠት መልኩ ጀምረው ከጊዜ በኋላ ግን ማህበር ወደ ማቋቋም ተሸጋግረው በአጭር ጊዜ ውስጥ የሆነ ቦታ ላይ ተሰብስቦ ትምህርት መስጠቱ ቀርቶ የተቀናጀ ስራ መስራትን ጀምረዋል። እንቅስቃሴያቸውና ዓላማቸውን ወደ ማህበረሰቡ ለማድረስም የተለያዩ ጥረቶችን አድርገዋል። ማንኛውም ከሰው ጋር የሚያገናኛቸውን መንገድ ለመጠቀም ሲሞክሩ ይታያል። በ1988 እንደ ፈረንጆች አቆጣጠር ጀምዕየቱል መሻሪዕ የሚባለውን ማህበር በቁጥጥራቸው ስር ካደረጉበት ጊዜ ጀምሮ አካሄዳቸውና እንቅስቃሴያቸው ተቀይሯል። በጊዜው ፖለቲካ ውስጥ በጭራሽ አንገባም ብለው ከማሳወቃቸው ጋር ከጊዜ በኋላ ግን አንዳንድ የነሱ አይነት ስራን የሚሰሩ ማህበሮች ፖለቲካ ውስጥ መግባታቸውን ሲያዩ የተወሰኑ ሰዎችን በመምረጥ ፖለቲካ ውስጥም ገብተው አቂዳቸውን ማሰራጨት የሚችሉበትን መንገድ አመቻችተዋል። ለምርጫ ያቀረቧቸው ሰዎችም የተወሰነ ድምፅ አግኝተዋል። ከዚህ ጊዜ ጀምሮ አካሄዳቸው እየተቀየረ መጥቶ የዲንን ጉዳይ የሚመለከቱ እንቅስቃሴዎችን ከማድረግ በተጨማሪ የፖለቲካ ዓለም ውስጥም ገብተዋል። ይሄን እድል ተጠቅመው እንኳ ሙስሊሞች በጊዜው የነበሩበትን ችግር የመቅረፍ ስራ አይደለም የሰሩት። በጊዜው የነበሩ የተለያዩ እስላምና ሙስሊሞች ላይ ግፍና በደልን የሚፈጽሙ አመራሮች ነበሩ። ይሄን የማስተካከል ወይም የመቀነስን ስራ አልሰሩም፣ እድሉንም አግኝተው። ይሄን አለማስተካከላቸው ወይም ለማስተካከል አለመሞከራቸው አንድ ነገር ሆኖ ሳለ ለማስተካከል ጥረት የሚያደርጉና የሚሞክሩ ሰዎችን ወሃቢ ብለው ስማቸውን ማጥፋትና የሌለባቸውን ነገር መለጠፍን ነው ስራቸው አድርገው የያዙት። ያሉበትን ቦታ መስለው መኖር የሚፈልጉ ሰዎች ናቸው። አካባቢው ላይ ያለው ሰው ሱና ላይ ዲኑ ላይ ጠንካራ ከሆነና ቁርአንና ሐዲስን የሚከተል ከሆነ ነው ከሱ ጋር የሚጋጩት። ወኢላ ከዚህ ውጭ ካሉ ከየትኞቹም አስተሳሰቦችና አካሄዶች ጋር ተጣጥመው ተቀራርበው ተመሳስለው መኖር የሚያስችላቸውን አካሄድ ነው የሚሄዱት። በምርጫው ጊዜ ያገኙት ድምፅም ትክክለኛ የሆኑና ጥርት ያሉ ሙስሊሞች ድምፅ ሰጥተዋቸው እንዳልሆነ የሚያሳዩ መረጃዎች አሉ። ሺዓዎችና እንደዚሁ ነሷራዎች ድምፃቸውን ሰጥተዋቸው ነው የተወሰነ ድምጾችን አግኝተው ወደ ፖለቲካው ዓለም ገብተው ባገኙት አጋጣሚ ፍክራቸውን መንዛት የጀመሩት። እንደዚሁ ትምህርቱ ዓለም ላይም የሚያደርጉት የራሳቸው እንቅስቃሴ አላቸው። የተለያዩ ተማሪዎቻቸውን ወደ ሌሎች ሀገራት በመላክ ትምህርት ተምረው እንዲመለሱና ሀገሩ ላይ ስልጣን እንዲይዙ ከጥሩና ከሚታወቅ እስላማዊ ትምህርት ቤት ነው ተምሮ የመጣው ተብሎ ማህበረሰቡ ተቀብሎት መጀመሪያ ውስጡ ላይ የያዘውን የአሕባሽን እምነት ለሰዎች እንዲያስተምር የማድረግን ስራ ሰርተው መጀመሪያ ላይ በተበላሸው በአሽዓሪያ፣ በሙዕተዚላ፣ በጃህሚያ አቂዳ ይሞሉታል። የአሕባሾችን አቂዳ ይጠጣል። ከዛ በኋላ ባወጡት ሴራ መሰረት ወደ ሌላ ሀገር ሄዶ እስላማዊ ትምህርት ተምሮ እንዲመጣ ያደርጉታል። ሄዶ የሚማረው ትክክለኛውን መንገድ ፈልጎ ሳይሆን ፊል ጋሊብ ማለት ነው ለተላከለት ዓላማ ብቻ ብሎ ሄዶ ትምህርት ቤቱ ላይ ቆይቶ ይመለሳል። ሲመለስ ደግሞ ሌላ ሀገር ሄዶ እስላማዊ ትምህርት ተምሮ መጥቷል ተብሎ ቦታ ይሰጠዋል። ይሄን የተሰጠውን ቦታ በመጠቀም የአሕባሽን አቂዳ ለህዝቡ እንዲያሰራጭ ይደረጋል። የፈትዋ ተቋማት ላይ ያስቀምጡታል። በዚህም አላዋቂና የሚሰጣቸውን ትምህርት ለይተው ማወቅ የሚችሉበት ሚዛን የሌላቸው ሰዎች የተሳሳተውን የአሕባሽን እምነት ትክክለኛ የሙስሊሞች እምነት አድርገው ይቀበሉታል። ይህ አንድ አካሄዳቸው ሲሆን፣ በሌላ በኩል ደግሞ መደበኛ ትምህርት ቤቶችን፣ አካዳሚ ትምህርት ቤቶችን በመክፈት እዛ ውስጥ የሼኻቸውን የአብዱላህ አልሐረሪን መጽሐፎችን በማስተማር ማህበረሰቡ ዘንድ አቂዳቸው እንዲስፋፋና እንዲሰራጭ ያደርጋል። ካሁን ቀደም ጠቅሰናል። እጅግ በጣም ብዙ ትምህርት ቤቶች እንዳሏቸው፣ ሀገሪቱ ላይ ካሉ የመንግስት ትምህርት ቤቶች ይልቅ የአሕባሾች ትምህርት ቤት እንደሚበልጥ፣ ትምህርት ቤታቸውም በጣም ደረጃውን የጠበቀ እንደሆነና የትምህርት ቤታቸውን ጥራትና ይዘት የሚያዩ ሰዎች ሁሉ በምን አቅማቸው ከየት አምጥተው ነው ይሄ የሚገነቡት ብለው እንደሚጠያየቁ ጥናቶች ያሳያሉ። የዚህ የትምህርት አሰጣጣቸውም ከመዋለ ህፃናት ጀምሮ እስከ ሁለተኛ ደረጃ ትምህርት ቤት ድረስ ሐታ ከፍተኛ ደረጃ የትምህርት ተቋማትን ሁሉ ለመመስረት ጥረት እንደሚያደርጉ፣ ያገኙትን አጋጣሚ ሁሉ ተጠቅመው የሼኻቸውን አቂዳ ለማስተማር ጥረት ያደርጋል። ይሄን ሁሉ ለፍተው ለኡማው የሚጠቅሙ ከቁርአን ከሐዲስ የተወሰደ ዒልምን ቢሰጡ ኸይር ነው፣ እውቀት ጠቃሚ ነው። ወላኪን ይሄን ሁሉ መረብ ዘርግተው የሚያስተምሯቸው ትምህርት አላሁ መውጁዱን ቢላ መካን፣ አላህ መውጁዱን ፊ ኩሊ መካን፣ አላህ መውጁዱን ቢላ መካን፣ ሀከዛ ተናቁድ። አንዳንዴ አላህ ሁሉም ቦታ ነው ያለው፣ ሌላ ጊዜ ደግሞ አላህ አለ ነገር ግን እዚህ ነው ያለው አይባልም፣ ኢላ አኺሪሂ እያሉ መሰል የሆኑ ቁርአንም ላይ ይሁን ሐዲስ ላይ ሰሓቦች ዘንድም ያልተለመዱ ነገሮችን ነው የሚያስተምሯቸው። ከመደበኛ ትምህርት ጎን ለጎን ኮርሶችን እያዘጋጁ በዚህ ኮርስም ቁርአንና ሐዲስን ጥርት ያለውን የደጋግ ቀደምቶችን እውቀት በመስጠት ፋንታ ከጊዜ በኋላ የመጡ ፍልስፍና የተሞላባቸው የትምህርት አይነቶችን እያስተማሩ ቁርአንና ሐዲስን ሰዎች በአቅላቸው እንደመሰላቸው እንዲረዱ የሚያደርጉ ትምህርቶችን ይሰጣል። የእነሱን አቂዳና አስተሳሰብ የሚጻረሩ ዑለሞችን ሁሉ ያከፍራሉ። ከሼኻቸው ከአብዱላህ አልሐራሪ ንግግር በስተቀር የማንንም ንግግር አይቀበሉምም። የእሱን ንግግር ሚዛን ላይ አስቀምጠን እንየው፣ ከቁርአን ጋር ከሄደ እንቀበለው፣ ካልሄደ እንመልሰው የሚሉ እንኳ አስተያየት ሲቀርብላቸው ድርድርን አይቀበሉም። ከአነሁ ነቢዩን ማዕሱም፣ የሼኻቸው ንግግር ድርድር የሚቀበል አይደለም። ሁሉም ሊያምንበት ይገባል። ልክ ሼኻቸው ከስህተት የተጠበቀ ነቢይ አድርገው ይወስዱታል። ነው ግልጽ የሚታወቅ ነገር ነው። የሰው ልጅ ሆኖ የማይሳሳት የለም። ሐቅን የሚፈልግ ሰው እዚህ ጋር ተሳስቷል ከተባለ ስህተቱን አጣርቶ ስህተት ከሆነ ስህተቱን ሊመልስ ይገባል። አማ እሱ ተሳስቷል ያለ ሰው በሙሉ ወሃቢ ነው፣ ጥመት ላይ ነው ያለው፣ እሱ ነው የተሳሳተው ያለን እንደሆነ ሰውየውን ነብይ ነው አሊያ ደግሞ ከስህተት የተጠበቀ ነው እያለን ነው። እንደዚሁ ከዚህ ጎን ለጎን ትምህርቱ ዓለም ላይ ፍክራቸውን ማሰራጨት ላይ የሚጠቀሙት መጽሐፍትን ማሳተም ነው። የእነሱን ክታቦች የሚያሰራጭ ማሳተሚያ በመክፈት፣ ክታብ ቤቶችን በመክፈት፣ እንደዚሁ ደግሞ ከዛ በፊት ደጋግ ቀደምቶች የጻፏቸውና ያዘጋጇቸው ክታቦችን ተሕቂቅ እናደርጋለን እያሉ የራሳቸውን ፊክራ የግርጌ ጽሁፍ ላይ በማስገባት፣ አንዳንድ ጊዜ ደግሞ ከነሱ አቂዳ ጋር የሚጋጩ ጥቅሶችን ቆርጠው በማውጣት የኛ አቂዳ የድሮ ዑለሞችም አቂዳ ነው እያሉ ውሸትና ኺያና የተሞላበትን ስራ ይሰራል። ዳር ዓለም አልኩቱብ በመባል የሚታወቅ ሊባኖስ ያለ እስላማዊ መጽሐፍት ቤት ኪታብ ቤት ከማል አልሑት በመባል የሚታወቅ የነሱን አቂዳ የሚያሰራጭን ሰው የቀድሞ ዑለሞችን ክታብ እያዛባ እየጨመረ እየቀነሰና የራሳቸውን ፊክራ የቀድሞ ዑለሞች ክታብ ውስጥ እያስገባ በመገኘቱ እንደተባረረ የሚያሳዩ ማስረጃዎች አሉ። ሀከዛ መጽሔቶችን በየጊዜው ማሰራጨት፣ የሰዎችን ቤት ሁሉ እየሄዱ እያንኳኩ መጽሔቶቻቸውን እንደዚሁ ደግሞ የሼኻቸውን ካሴት የማከፋፈልን ስራ ይሰራል። ይሄ ሁሉ ጀለድና ልፋት ድካም ለሐቅ ቢሆን አላህ ዘንድም ሰዎች ዘንድም የሚያስመሰግን የሚያኮራ ስራ ነው። ላክን ግልጽ የሆኑ ሽርኮችን፣ ቢድዓዎችን፣ ሙሐረማቶችን የያዙ መጽሐፎችን በዚህ መልኩ አትሞ ማሰራጨት፣ በኮርስ መልኩ መስጠት፣ በድምፅ አዘጋጅቶ መበተን ፋይዳው ምንድን ነው? አላህ ዘንድ ሱብሓነሁ ወተዓላ ባጠመሟቸው ሰዎች ልክ ከመጠየቅ በስተቀር። እንደዚሁ ከዚሁ ጎን ለጎን ባሉበት አካባቢ ባሉበት ቦታ ላይ ማህበረሰቡን ሙሉ በሙሉ የመያዝና በውስጣቸው የማድረግን ስራ ይሰራሉ። ለሴቶች የተለያዩ ሙያዎችን የሚማሩባቸው ተቋማትን በመክፈት፣ ለወጣቶች ደግሞ ስፖርት ቤት በመክፈት፣ እንደዚሁ ደግሞ የበጎ አድራጎት እንቅስቃሴዎች ላይ ተሳተፉ ብለው በመገፋፋትና በማነሳሳት ባገኙት አጋጣሚ ሁሉ ወጣቱን ከስሜቱ ጋር አብረው የሄዱ ፊክራቸውን እንዲቀበል፣ ፊክራቸውን እንኳ ባይቀበል ሌላኛው መንገድ ላይ እንዳይሄድ፣ ቁርአንን እንዳይማር፣ ሐዲስን እንዳይማር፣ የደጋግ ቀደምቶች መንገድ ምን እንደሆነ አውቆ ከነሱ እንዳይርቅና እነሱን እንዳያስጠነቅቅ ወጣቱን የማሰረን ስራ ይሰራል። ከቻሉ ሙሉ በሙሉ የነሱ እምነት ውስጥ ጠቀል ብሎ እንዲገባ ያደርጉታል። ይሄን ካልቻሉ አቀል ሸይ ስራ ያስፈቱታል። ወኢላ ምን ማለት ነው? ወንድና ሴት ተቀላቅሎ የሚጫወትበትና የተለያየ ስራ የሚሰራበትን ክለብ ማቋቋም ማለት ዓላማው ምንድን ነው? በሸሪዓችን ወንድና ሴት መለያየት እንዳለበት የሚያሳዩ የረሱል ሰለላሁ ዐለይሂ ወሰለም ሐዲሶች አሉ። ቁርአንም ላይ ይሄን አደብ የሚያስተምሩ በቀጥታም በተዘዋዋሪ ይሄን አደብ የሚያስተምሩ አያዎች አሉ። ይህ ክለባቸው ውስጥም ወንድና ሴት ከመቀላቀሉ በተጨማሪ የተለያዩ የሚጫወቷቸው ሸሪዓ ማይፈቅዳቸው ጨዋታዎች አሉ። ልክ ከዲን ሙሉ በሙሉ የራቀው ከካፊር የሚውለው ወጣት የሚጫወተውን ጨዋታ እነሱም ክለባቸው ውስጥ ይሄን ጨዋታ እንዲጫወቱ ነው የሚያደርጓቸው። ሴቶቻቸው የሚለብሷቸው ልብሶችን በምናይበት ጊዜም የሰዎች አካሄድ ምን እንደሆነ ዓላማቸው ምን እንደሆነ በግልጽ ያሳያል። አብዛኛውን ጊዜ ሴቶቻቸው ቦምቤ ነው የሚለብሱት። አብዛኛውን ጊዜ ሴቶቻቸው ከላይ ሻሽ ነገር ነው ፀጉራቸው ላይ የሚጠቀልሉት። ፊታቸው ሙሉ በሙሉ ይታያል። ጆሮአቸው ሁሉ ሳይቀር ይታያል። ይሄም ሆኖ ራሱ ሰፋ ያለ ልብስ ቢለብሱ አደብና ሐያ የተሞላበት ልብስ ቢለብሱ አንድ ነገር ነው። ላከን ሰውነታቸውን ውጥርጥር የሚያደርግን ልብስ ለብሰው ተኳኩለው ከቤት ይወጣሉ፣ ወደ ክለብ ይሄዳሉ፣ የተለያዩ ነገሮችን ይሰለጥናል። ይሄው ሙሽኪላ ይሄው ችግር ሀገራችን ላይ በሰፊው ይታያል። ጦር ኃይሎች ወረድ ብሎ 3 ቁጥር ማዞሪያ አካባቢ ላይ እንደዚሁ ቫቲካን አካባቢ ላይ እዚያ የሚመላለሱ ሴቶች የሚለብሱት ልብስ እንዲሁ አይነት ልብስ። ይህን ለሰው ዲንን የሚያስተምሩ ለሰው ልጆች ለአኼራቸው የሚጨነቁ ከሆነ ቁርአን የሚያስተምራቸውን አደብ ያስተምሩ ለሙእሚኖች ለሙስሊሞች። ቁርአን ያስቀመጠውን ህግ አይጣሱ። ቁርአኑ يدنين عليهن من جلابيبهن ጀልባባቸውን ላያቸው ላይ ይልቀቁ፣ መላ ሰውነታቸውን ይሸፍኑ እያለ ሴቷ በሱሪ የምትሄድ ከሆነ፣ ሴቷ ሰውነቷን ውጥርጥር የሚያደርግ ቲሸርት ለብሳ ከቤት የምትወጣ ከሆነ፣ ፊቷን ተገልጣ ተኳኩላ የምትሄድ ከሆነ ይሄ ከየት ነው የመጣው? ይሄን ትምህርት ያስተማረው ማን ነው? ከዑለሞች መሃል ከደጋግ ቀደምቶች መሃል ብለን ልንጠይቅ ይገባል። ሴቷ ተገላልጣ መሄዷ ፊቷን መግለጧ ፊትና የሚያመጣ ከሆነ፣ ወጣት ከሆነች መልከ መልካም ከሆነች ፊቷን ትሸፈን ብለው መሸፈን ግዴታ አይደለም የሚሉ ዑለሞች ሁሉ ይስማማል። በጠባብ ልብሶች ተወጣጥራ እንደዚሁ ደግሞ ተኳኩላና ሸሪዓ የሚከለክላቸው ነገሮችን አድርጋ ተቀንድባ ወገይሪ ዛሊክ መሰል የሆኑ ሐራም ነገሮችን ሰርታ መንገድ ላይ ትሄዳለች። በተለያዩ አጋጣሚዎች ከወንድ ጋር ፎቶ ትነሳለች። ይሄ አንዱ ስራቸው ነው። ሴቷን እንድትዝናና ይፈቅዱላታል። ስሜቷን እንድትከተል ይፈቅዱላታል። ሒጃብ ማለት ምን ማለት እንደሆነ ከቁርአን ከሐዲስ አያስተምሯት። ባል አልፎ ሁሉ ወንድና ሴት ቢተሻሹ ችግር የለውም የሚል ፈትዋ አላቸው። ወደፊት ሻድ የሆኑ የአብዱላህ አልሀረሪ ፈትዋዎች የሚል አንድ ነጥብ ሊኖረን ይችላል። ቀጥታ ዝሙት ነው እንጂ የሚከለከለው ወንድና ሴት ቢተሻሹ ችግር የለውም የሚል ፈትዋ አላቸው። ከጊዜ በኋላ የታተሙ ክታቦቻቸው ላይ እንዲህ አይነቱን ነገር ስለሚያሳፍር ጠራርገው ያወጡታል። ላኪን የመጀመሪያ እትሞች ላይ እናገኘዋለን። ራሱን የቻለ አንድ ነጥብ ይኖራል ኢንሻአላህ ተዓላ። ወሀከዛ ወጣቱን ሴቱን በዚህ መልኩ እንደያዙት ሁሉ ህፃናትን ጭምር የተለያዩ ከነሱ ጋር የሚሄዱ ፕሮግራሞችን በማዘጋጀት ከልጅነታቸው ጀምሮ ንጹህ አእምሯቸውን የማበላሸት ስራ ይሰራል። ለህፃናት ለብቻቸው አዳራሾችን ተከራይተው ህፃናትን እዛ ውስጥ ሞልተው የሼኻቸውን የጥመት ቃል ያስነብቧቸዋል። አላሁ መውጁዱን ቢላ መካን። ከየት ነው የመጣው ይሄ ነስ? እስቲ አንድ አላህን የሚፈራ ሰው ይሄን ቃል ከቁርአን ያምጣልን፣ ከሐዲስ ያምጣልን፣ ከደጋግ ቀደምቶች ክታብ ያምጣልን። ዓሊም መሆኑ የዲን መሪ መሆኑ ሱና መንገድ ላይ መሆኑ የተመሰከረለት አንድ ዓሊም አልቁሩኑል ሙፈደላ ኸይር ላይ ያሉ አላህ የመረጣቸው የኸይር ክፍለ ዘመናት የሚባሉት ሶስቱ ክፍለ ዘመኖች ላይ የነበረ ይሄን ቃል የተናገረ ማን ያለው? ህፃናትን በተፈጥሯቸው በጠቢዓቸው አይን አላህ ብንላቸው የ3 ዓመት ልጅ የ3 ዓመት ተኩል ልጅ አይኑንም እጁንም ወደ ሰማይ አንስቶ ፊሰማ ይላል። ይሄኛውን ንጹህ ተፈጥሮውን ለማበላሸት ህፃናትን ሰብስበው ያስተምራሉ። እንደዚሁ መውሊድ በደረሰበት ጊዜም አብዱላህ አልሐረሪ የፈጠራቸው ኹራፋቶችን ቅሳዎችን እንዲደጋግሙና ነሺዳ እንዲነሽዱ ይደረጋል ነው። አስተሳሰባቸውም አካሄዳቸውም አብዱላህ አልሐረሪ የሚሄደው አካሄድ ነው እንጂ ረሱላችን ሰለላሁ ዐለይሂ ወሰለም የሚሄዱ ሰሐቦች የሚሄዱት ታቢዒዮች የሚሄዱት አካሄድ የቱ ነው ብለው ፈልገው ጠይቀው አይደለም የሚጓዙት።
በዚህ መልኩ ሰውን መሳብ፣ ሰውን እንዲዝናና ማድረግና ከቻሉ እምነታቸውን ሙሉ በሙሉ እንዲቀበል ማድረግ፣ ካልቻሉ ደግሞ ወደ ሌላ ቦታ እንዳይሄድ መሀል ላይ ስሜቱን እየተከተለ እንዲቀር ማድረግ። ሁሉም ይሄን ያደርጋሉ ማለት አይደለም። አንዳንድ ምስኪን የሆኑ ሰዎች አሉ። በመሰረቱ አላህና ረሱልን ይወዳሉ። አብዱላህ አልሀረሪ ትልቅ ዓሊም ነው ተባሉ። የጻፋቸው ክታቦች ተብለው ተዘረዘሩላቸው። አረብ የሆኑ ሰዎች የሱ ተማሪ ነን ኢላ አኺሪህ ብለው እሱን ከፍ አደረጉ። ሐቅ መስሏቸው ገቡበት። ወይላ ይሰግዳሉ፣ ይጾማሉ፣ ብዙ አሕባሾች የሚያደርጓቸው ነገሮችን ይቃወማሉ። ላኪን አንዳንድ ነገሮችን ሹብሃ ኖሮባቸው ይከተሉ አሉ። ላኪን ሐቂቃው ይሄ ነው። የተለያዩ ሀገራት ላይ በተለይ በተለይ ሊባኖስ ላይ እንደዚሁ ደግሞ ዮርዳኖስ ላይ ወከዛሊክ ኢሮፕ አካባቢ ላይ የሚያደርጉት ስራ ይሄ ነው። አዳራሽ ተከራይተው ወንድና ሴት አንድ ላይ ተቀምጦ ሴቷ መድረክ ላይ ወጥታ ነሺዳ ታቀርባለች። በተለያዩ ሀገራት ላይ የነሺዳ ፕሮግራም ተዘጋጅቶ የረሱል ሰለላሁ ዐለይሂ ወሰለም መውሊድ ተብሎ እስራና ሚዕራጅ ተብሎ ወገይር ዛሊክ ከዘፈን የሚብስ ሐራም ነው ብለው ዲን ያላቸው ሰዎች ከሚርቁት ዘፈን የማይተናነስ ብለውም የሚብስ ነሺዳን አዘጋጅተው ሴቷ መድረክ ላይ ወጥታ ትዘፍናለች። ህፃናት መድረክ ላይ ወጥተው ይዘፍናሉ። በዚህም ዘፈን አታድምጥ፣ ፊልሞችን አትይ እየተባለ የሚከለከለው ወጣት መውጫ ያገኛል። ስሰማው ልቤ የሚጨነቀው ሐራም መሆኑን እያወቅኩኝ ለመዝናናት ብዬ የማደርገው ዘፈን ይቅር፣ ይሄን ነሺዳ አደምጣለሁ። ሐራም መሆናቸው በግልጽ የታወቁ ሲኒማ ቤቶች ከመሄድ ወደዚህ ሄዳለሁ። በዚህም ወጣቱ መሀል ላይ እንዲቀር ይደረጋል። ማህበረሰቡ በሁሉም መልኩ ከላይም ከታችም ወንዱንም ሴቱንም ህፃኑንም አዋቂውንም በእነሱ ስር የሚያደርግን ስራ እየሰሩ ማህበረሰቡን የመክበብ ስራ ይሰራል። ከዚህ በተጨማሪ ደግሞ ችግር ያለበትን ሰው ማህበራዊ ህይወት ላይ ችግሩ እንዲቀረፍለት ማድረግ፣ ስራ ከሌለው ለሱ ስራ መፍጠር አንዱ ስራቸው። ገቢ የሌላቸው ሰዎችን ቋሚ የሆነ ገቢ የሚያገኙበት መንገድ ይፈጠርላቸዋል። የጀማዓው አባል ይሆን አቂዳውን እንዲቀበሉ ይደረጋል። ከመቀበልም አልፎ እንዲያሰራጩ ይደረጋል። ይሄም ቤሩት አካባቢ የሚታወቅ አካሄዳቸውና ስራቸው። እንደዚህ ብዙ የሚያደርጓቸው ንግግሮቻቸውን፣ ኹጥባዎቻቸውን፣ ሙሐደራና ደርሶቻቸውን በምናይበት ጊዜ ማህበረሰቡ ውስጥ ያሉ ትልልቅ ችግሮችን የሚዳስሱ አይደሉም። ዚናን በተመለከተ ወጣቱን እያጠቃ ያለውን ዚናን በተመለከተ ንግግራቸውን ተመልከቱ። የት ነው ያለው? ሽርክን በተመለከተ የሚናገሩት ንግግር የት ነው ያለው? በል ወደፊት የምናየው ይሆናል። ብዙ የሽርክ አይነቶችን ራሱ ዒባዳ ነው ብሎ ሲፈጽሙት ይታያል። እንደው ከሐቁና ከማስረጃው ጋር ጦርነት ከፍተው አህለ ሱና ወልጀማዓ ዑለሞች አብዱላህ አልሐረሪ ላይ ስህተት አለ፣ ይሄ ይሄ የሱ ስህተት ነው ብለው ያነሷቸው ነጥቦችን عكس በሆነ መልኩ የነሱ ዱዓት የሚባሉ ሰዎች በይፋ ይሰሩታል። أغثنا يا رسول الله አይባልም። ተሰብስበው أغثنا يا رسول الله ያሉ ይጮኻል። በአሟቶች ተወሱል አይደረግም ሲባልና ይሄ ረድ ሲደረግባቸው አዋቂ የሚባሉ ዳዒዎቻቸው የሚባሉ ሰዎች በግልጽ ወጥተው የሞቱ ሰዎችን ያነሱ በእነሱ ተወሱል ያደርጋል። إذن አይደለም ሽርክን ቢድዓን ለመዋጋት ቀርቶ ቢድዓ ነው ብለው ዑለሞች ያስቀመጡትን ነገር በእልህ መልኩ ሲተገብሩት ይታይ። ወሀከዛ ብዙ የፈሳድ አይነቶች ማህበረሰቡ ዘንድ ተሰራጭተው እያዩ ይሄንን ችግር ለመቅረፍ ጠንከር ያለ የሚናገሩትም ንግግር የለም፣ የሚያሰራጩትም ጽሁፍ የለም። በል ካለው ፈሳድ የማይተናነስ ትንሽ ብቻ መልኩን ቀየር አድርጎ እንዲቀጥል የሚፈልገው ነው ይመስለው። ወጣቱ ግልጽ የሆነውን ጥርት ያለውን ዲን ካገኘ የእነሱን አቂዳ አይቀበልም። ቁርአንና ሐዲስ ላይ ወንድና ሴት መቀላቀል እንደሌለበት፣ ሴት ሙሉ ሒጃብ ማድረግ እንዳለባት إلى آخره ስለሚያስተምሩ ግልጽ የሆኑ ንሱሶች ራሱን በቻለ መንገድ ሊያስሩትና መሀል ላይ ሊያስቀሩት ነው የሚፈልጉት። ብዙ ጊዜ እኛ መካከለኛ የሆነ አካሄድ ነው የምንሄደው إلى آخره ሲሉ ይሰማል። የቱ ነው መካከለኝነት? መካከለኛ አካሄድ መሄድ ማለት ቁርአንና ሐዲሱን ሳይጨምሩ ሳይቀንሱ መተግበር ማለት። አማ የሙንከር አይነቶችን የወንጀል አይነቶችን እያዩ ዝም ማለት አልፎ ሁሉ ተመሳሳይ የሆኑ ነገሮችን እስላማዊ ልብስ አልብሰዋቸው ስማቸውን ቀይሮ ማድረግ ይሄ መካከለኛ አካሄድ መሄድ ማለት አይደለም። እዚህ ሚዲያው ዓለም ላይም የተለያዩ እንቅስቃሴዎችን ያደርጋሉ። ሐሳባቸውን ከዓለም የሚያደርሱበት መንገድ የተባለን ሁሉ ይጠቀማሉ። መጽሔቶችን አዘጋጅተዋል። ለምሳሌ መናረል ሁዳ የሚባል በየወሩ የሚወጣ መጽሔት አላቸው። የእነሱን የተበላሸ አቂዳ የሚያሰራጩበት፣ እነሱን የሚጻረሩ ሰዎች ላይ ረድ የሚያደርጉበት፣ እንደዚሁ ደግሞ በየጊዜው የሰሯቸው ስራዎችን በዜና መልኩ የሚያሰራጩበት መጽሔት ነው። ከጊዜ በኋላ ደግሞ ሚንበሩ ሸባብ ብለው የወጣቶች መድረክ ብለው ራሱን የቻለ ተመሳሳይ መጽሔትም ማሰራጨት ጀምረዋል። በዚህም ቅድም እንዳልነው ቁርአንን፣ ሐዲስን ልብ የሚያረጥቡ ነገሮችን፣ አኼራን እንዲያስታውሱ የሚያደርጉ ነገሮችን ቢያሰራጩበት ኸይር። ላኪን አብዛኛው ዘለፋ ነው፣ ስድብ ነው። ሱናን የሚከተሉና ሐቅ ላይ ያሉ ሰዎችን ስም የማጥፋትና የሌለባቸውን ነገር የመለጠፍ ስራ ነው የሚሰራበት። እንደዚህ ውስጡ ላይ የተለያዩ ሸሪዓን የሚኻልፉ ፎቶዎች ያሉበትም መጽሔት ነው። እንደዚህ ደግሞ በተለያዩ ዓለም አቀፍ እስላማዊ ጉዳዮች የሚዳሰሱባቸው ስብሰባዎች ላይ ሰዎችን በመምረጥ እንዲሳተፉ ያደርጉና ከሶፊዮች ጎን በመቆም የተለያዩ በኡማው ዙሪያ ያሉ ችግሮች በሚዳሰሱበት ጊዜ ድምጻቸውን ከሶፊዮች ጋር በማድረግ የአህለ ሱና ወል ጀማዓን አካሄድ የመምታት ስራን ይሰራል። ትልቁ ጦርነታቸው እነሱ ከዋህቢያ ጋር። እዛ ዓለም አቀፍ ስብሰባዎች በሚደረጉበት ጊዜ ለውይይት የሚቀርቡ ነጥቦች ይኖራሉ። አብዛኛውን ጊዜ አልሐምዱሊላህ ረብል ዓለሚን ከቁርአንና ከሐዲስ በሚሄድ መልኩ ችግሮችን ይፈታሉ ሰዎች። ላኪን አንዳንድ ጊዜ የአቋም ልዩነቶች ይፈጠሩና በድምፅ አብላጫ ሊወሰን ይችላል። ይሄን የነሱ ከሶፊዮች ጋር በማበር አህለ ሱና ወል ጀማዓን ወይም ደግሞ እነሱ ወሃቢ የሚሏቸውን ከጨዋታ ውጭ ለማድረግ ይሞክራል። ወኢላ እነሱ እኛ አህባሽ ነን ብለው አቋማቸውን ግልጽ አድርገው በዓለም አቀፍ ደረጃ ከዑለሞች ጋር ተገናኝተው የእነሱ ሐሳብ ተቀባይነት የሚያገኝበት አንዱ አጋጣሚ አለ። ምክንያቱም እኛ አሻዒራ ነን ነው የሚሉት ብዙ ጊዜ የአቡል ሐሰን አልአሽዓሪን መንገድ ነው የምንከተለው ነው የሚሉት። አቡል ሐሰን አልአሽዓሪ መጨረሻ ላይ ተውበት አድርጓል። ተውበት አድርጎም ክታብ ጽፏል። የአህለ ሱና ወል ጀማዓን መንገድ እንደሚከተል የመጀመሪያ አካሄዱ ትክክል እንዳልነበረ ተናግሯል። እንደዚሁ ደግሞ ከመዝሀብ አንፃር የሻፊዒያን መዝሀብ ነው የምንከተለው ነው የሚሉት። ኢማሙ ሻፊዒም የኢማሙ ሻፊዒን መንገድ በትክክል የሚከተሉ ሰዎችም አህለ ሱና ወል ጀማዓዎች ናቸው። በመሆኑም በግልጽ አሕባሾች ነን ብለው አቂዳቸውን አቋማቸውን ግልጽ አድርገው ዓለመል እስላሚ ላይ ያሉ ጉዳዮችን ለመዳሰስ የተሰበሰቡ የተለያዩ ዱዓቶችና ዑለሞች ዘንድ አቋማቸውን ግልጽ አድርገው ተቀባይነት ሊያገኝ አይችልም። በመሆኑም ከነሱ ቅርብ የሆኑ ሶፊዮች ጋር ቃላቸውን አንድ በማድረግ ተውሂድን፣ ሱናን፣ ትክክለኛውና ጥርት ያለውን እስላም የመምታትን ስራ ይሰራል። ወሀከዛ ኢዛዓቱ ኒዳእ ልኢማን ብለው ሊባኖስና ሌሎችም ጎረቤት ሀገሮች ላይ፣ Europe ላይ፣ አሜሪካ ላይ ያሉ ሰዎች ትምህርቶቻቸውን የሚያገኙበት ሬዲዮን መስርተው ዘፈን የሚመስሉ ከዘፈን የማይለዩ ነሺዳዎችንና እንቅስቃሴዎቻቸውን የሚመለከቱ ዜናዎችን የሚለቁበት ሲሆን ብዙ ጊዜ የሼክ አብደላህ አልሐረሪ ድምጾች የሚለቁበት ሬዲዮን። እንደዚሁ ሌላውና ትልቁ እንቅስቃሴያቸውን እምነታቸውን ማህበረሰቡ ዘንድ ለማስረጽ የሚጠቀሙት website ነው። አላዋቂና ሞኝ የሆኑ ሰዎችን፣ ሐቅና ባጥልን መመዘን የሚችሉበት ሚዛን የሌላቸው ሰዎችን፣ እንደዚሁ ደግሞ ከትክክለኛው የሸሪዓ እውቀት መቅሰሚያ መንገድ የራቁ ሰዎችን ማታለል የሚችሉበት መንገድ የሼኾችን ልብስ ለብሶ ቁርአንና ሐዲስ ፊት ለፊቱ አስቀምጦ ኢብኑ ተይሚያን እየሰደበ፣ ኢማሙ ዘሀቢን እየሰደበ፣ ከዛ በፊትም ከዛ በኋላም የነበሩ ዑለሞችን እያጣጣለ ሐቁ ይሄ ነው፣ ሼኻችን ኢማማችን አብዱላህ አልሐረሪ እንዲህ ብሏል ኢላ አኺሪሂ ብሎ ሲናገር ምንም የማያውቅ ሰው ይታላል። በተለይ በተለይ አካሄዳቸው ብዙ ጊዜ በውሸት የተሞላ ነው። ኢብኑ ተይሚያ ክታብ ላይ የሌለውን ነገር ኢብኑ ተይሚያ ክታብ ላይ አለ ብሎ ባዶ ክታብ ይዞ ያነባል። ፊት ለፊት ያለው ተራ የሚያደምጠው ሰው ምን እንደሆነ አያውቅም። ሌላ ጊዜ ደግሞ ኢብኑ ተይሚያ ረሒመሁላህ ተዓላ የተናገሩትን ንግግር መሀል ላይ ወሳኝ የሚባሉ ቃላቶችን ቆርጠው እየጣሉ ያነቡለታል። የፈለገ ሰው እገሌ የሚባለው ክታብ ላይ እንዲህ አይነት ገጽ ላይ ያገኛል ብለው ይናገራል። ሐቂቃው ግን ሲታይ እነሱ እንዳሉት አይደለም። ይሄን ሆን ብሎ የሚያጣራ ዒልም ያለው ሰው፣ ሐቅን የሚፈልግ ሰው። አብዛኛው ማህበረሰብ ማድመጥ ብቻ ነው፣ የሰማውን መቀበል ብቻ ነው። ኢላ ማ ረሒመ ረቢ። ሐቂቃ አቅል ያለው ሰው website ኦች ላይ ከሚለቋቸው ነገሮች ምንነታቸውን ማወቅ ይችላል። ወጣቱ ቁርአን እንዳያደምጥ፣ ሐዲስ እንዳያደምጥ፣ የዑለሞችን ምክር እንዳይሰማ፣ አቅሉ እንዲደነዝዝ ጊዜውን በሙሉ በነሺዳ እንዲያቃጥል ያደርጉታል። ህፃናትና ሴቶች ተቀላቅለው ነሺዳ እያሉ ነቢ የተወለዱበትን ዕለት ምሽቱን በመድሕ እናሳልፈው ብለው ረሱልን ሰለላሁ ዐለይሂ ወሰለም ለማወደስ ሴት ልጅ መድረክ ላይ ወጥታ ነሺዳ ብላ ዘፈን ትዘፍናለች። ማን ነበር ይሄ የሚያደርገው? ከደጋ ቀደምቶች በሰሐቦች ዘመን ሴቶችና ወንዶች ተሰብስበው ነቢ የተወለዱበት ዕለት ብለው በነሺዳ ያሳልፉ ነበር ወይስ በታቢዒዮች ዘመን ወይስ በኢማም አሕመድ፣ በኢማሙ ሻፊዒ፣ በኢማም ማሊክ፣ በማን ዘመን ነበር የሚደረገው? ሐቂቃው የወጣቱን የኡማውን አቅል ለማስተኛት የሚጣፍጠውን ቁርአን የሚማርከውን ሐዲስ ከማንበብ ከማድመጥ ወደ ኋላ ለማድረግ ነው። ይሄ አንድ የዲን እስላም ጠላቶች ሴራ ነው። ሙስሊሙን በግልጽ መጥተው ለማክፈር አይሞክሩም።
ነገር ግን ይህን ዓላማቸውን ሙስሊም ነኝ የሚሉ ሰዎች የሙስሊምን ልብስ ለብሰው የሙስሊምን ንግግር እየተናገሩ ሊያሳኩላቸው ይችላል። ዘፈን ዓለም ላይ የሚታወቀውን የቡድን አከፋፈል እንደዚሁ ደግሞ የዘፈን አቀራረብ ነሺዳ ላይ ተግባራዊ ያደርጉታል። የዘፈን ሱስ ያለበት ሰው በነሺዳው ሱሱን መወጣት ይችላል። ወሀከዛ እዚሁ የሚዲያ ዓለም ላይ ዩቲዩብ ላይ እንደዚሁ ዌብሳይቶቻቸው ላይ የአቂዳቸውን መበላሸት የሚያጸድቁ አውቀውም ይሁን ሳያውቁ የለቀቋቸው ድጋሜ መሰረዝና ማስወገድ ያልቻሉ ብዙ ብዙ ኸለሎችን ማግኘት ይቻላል። ሼክ አብዱላህ አልሐረሪ ከሰይድና ኸድር ጋር በአካል በህይወት ይገናኝ ነበር ብሎ ይናገራል። እንደዚሁ ሼኻቸው ወደ ዮርዳኖስ ሀገር ሲገባ ከሶሓቦች መሃል አንዱ እዛ ሀገር የተቀበረ ሶሓባ ከቀብር ወጥቶ በህይወት ተቀበለው አስተናገደው ብሎ ይናገራል። ወገይር ዛሊክ በከራማ ስም እያደረጉ አላዋቂውን ተራውን ማህበረሰብ አቅሉ እንዲሸፈንና አይኑን ጨፍኖ እንዲከተላቸው የሚያደርጉ ነገሮችን ያቀርባል። ዋና እንቅስቃሴያቸው ያለው ሊባኖስ አካባቢ ሲሆን ዮርዳኖስ ላይ ተመሳሳይ እንቅስቃሴ ያደርጋል። ከዛ ውጪ ኢሮፓ አካባቢ ላይ፣ አውስትራሊያ ላይ፣ እንደዚሁ ስዊድን ላይ መሰል እንቅስቃሴዎችን ያደርጋሉ። የሼኻቸውን መልእክቶች በእንግሊዝኛ ቋንቋ እየተረጎሙ ማሰራጨት፣ እንደዚሁ ደግሞ ባሉበት አካባቢ ላይ መጽሔቶችን እያሳተሙ አቂዳቸውና እምነታቸውን በአካባቢው ላሉ ሰዎች የማሰራጨትን ስራ ይሰራል። በዚህም መልኩ አሜሪካ ላይ፣ ካናዳ ላይ፣ ፈረንሳይ ላይ፣ ጀርመን ላይ፣ ዴንማርክና ኦክራኒያ ላይ ሊባኖስ ላለው ማህበራቸው ቅርንጫፎችን በመክፈት አሁን የተጠቀሱ ሀገራት ላይ ቅርንጫፎችን በመክፈት ስራቸውን ይሰራል። ሌሎችም ሀገሮች ላይ ውስጥ ለውስጥ የሚሰሩት ስራ አላቸው። በቋሚነት በዋነኝነት የሚንቀሳቀሱት ሊባኖስና ዮርዳኖስ ላይ ይሆን እንጂ አሁን የጠቀስናቸው ሀገራት ላይም ሰፊ የሆነ እንቅስቃሴ ያደርጋል። ሌሎችም ሀገሮች ላይ ውስጥ ለውስጥ የሚያደርጉት እንቅስቃሴ አለ። መጨረሻ ላይ ሀገራችን ላይ ሰፋ ያለ እንቅስቃሴ ማድረግን ጀምሯል። ረሱልን ሰለላሁ ዐለይሂ ወሰለም የሚወዱ ሰዎችን በነብዩ ውዴታ ስም ከነብዩ ሱና ጋር የሚያጋጩ አካሄዶችን እንዲሄዱ አድርገዋቸዋል። ንጹህ ፊጥራ ላይ የነበሩ የብዙ ሰዎችን አእምሮ አበላሽተዋል። ሐቂቃውን በመደበቅ በመዋሸት የደጋግ ቀደምቶች ዐቂዳ ያልሆነውን የደጋግ ቀደምቶች ዐቂዳ ነው፣ የደጋግ ቀደምቶች ዐቂዳ የሆነውን የደጋግ ቀደምቶች ዐቂዳ አይደለም፣ የሙሐመድ ብን አብዱል ወሃብ ዐቂዳ ነው፣ የእብኑ ተይሚያ ዐቂዳ ነው፣ እነሱ ደግሞ ካፊሮች ናቸው ኢላ አኺሪህ ብለው ብዙ ኸልቆችን የኩፍር ጫፍ ጫፍ ላይ አደርሰዋል። ብዙ ኸልቆችን ቢድዓ ውስጥ ዘፍቀዋል። የጁምዓ ሚንበር ላይ የጁምዓ ኹጥባ ላይ አላህ ላይም የለም እታችም የለም ፊትም የለም ኋላም የለም ተብሎ ኹጥባ እንዲደረግ አድርገዋል። እስቲጋታን በተመለከተ፣ ተወሱልን በተመለከተ፣ መውሊድን በተመለከተ ብዙ ብለዋል። የዚህ አካሄድና እንቅስቃሴ ዓላማው ምንድነው? ጥቅሙ ምንድነው? ሰዎችን ወደ ቁርአን በመጣራት ፋንታ፣ ወደ ሐዲስ በመጣራት ፋንታ የተውሂድ ቁንጮ የእስልምና ቁንጮ የሆነውን ተውሂድን እየነኩ በሰላም የሚኖሩ ሰዎችን በአላህ አሻርኩ እያሉ፣ ሱናን የሚከተሉ ሰዎችን ቢድዓ ውስጥ ተዘፈቁ እያሉ ኮርስ ሰጥተዋል ሀገራችን። ወሀከዛ በሄዱበት ሁሉ ትልቁ መለያቸው ከሶፊዎች ጋር መለጠፍ ነው። በተለይ በተለይ የሱና እንቅስቃሴ የሌለበት አካባቢ ላይ ከሆነ የማያውቁ ሰዎች ያሉትን ሁሉ ይቀበላል። ረድ የሚያደርግባቸውና ስህተታቸውን የሚናገርን ሰው ደግሞ ወሃቢ ነው፣ ወሃቢ ደግሞ ካፍር ነው ይላል። ከግልጽ ካፍሮች የባሰ ጠላት ነው ይላል። የእነሱን አቂዳ በግልጽ የሚናገሩ ሰዎችን መተናኮል፣ ስማቸውን ማጥፋት ትልቁ መለያቸው ነው። አብዱላህ አልሐረሪ ሊባኖስ እንዳይገባ በጊዜው የነበረውን መንግስት ያናገረውን ሰው በብሪታንያ አምባሳደር አማካኝነት ከገባ በኋላ እንዳይገባ የተናገረውን ሙፍቲ ምን እንዳደረጉት ገልጸናል ካሁን ቀደም። ወሀከዛ በሄዱበት ሁሉ አካባቢው ላይ ተሰሚነት ካለው ሰው ጋር በመለጠፍ የአህለ ሱና ወልጀማዓን ስም ማስጠፋት፣ ያለ የሌለ አቅማቸውን በመጠቀም ወደ ሱና፣ ወደ ተውሂድ፣ ወደ ዲን እስላም የሚጣሩ ሰዎችን ከምድር ላይ ማጥፋት። ይሄም እንቅስቃሴያቸውን ከቅርብ የሚከታተል ሰው ሁሉ የሚያውቀውና በይፋ የሚንጸባረቅ ነገር። ጦርነታቸው ከአህለ ሱና ወልጀማዓ ጋር፣ ደማቸው ሐላል ነው፣ ገንዘባቸው ሐላል ነው ብለው ይናገራል። ብዙ ጊዜ በእነሱ ሰዎች የሚታለሉት መጀመሪያ ላይ ነው፣ ሐቂቃቸውን ሳያውቁ በፊት። ከጊዜ በኋላ ግን እውነታው እየተገለጠ ሲመጣ አላህ ሱብሓነሁ ወተዓላ ያላጠመመው ሰው ሁሉ ምንነታቸውን ያውቃል። ለአዱንያ ሳይሆን ለአኺራ ብለው የሚኖሩ አላህን የሚፈሩና አላህን የሚወዱ ሰዎችም ኡመታቸውን ህዝባቸውን ያስጠነቅቃል። የአብዱላህ አልሐረሪ ምንነት ካወቁ በኋላ የሳውዲ ዑለሞች በሱ ዙሪያ ፈትዋዎችን አውጥተዋል። እንደዚሁ ግብፅ አካባቢም ሊባኖስ አካባቢም የነበሩ ዑለሞች የእነሱ ምንነት አጋልጠዋል። አብዱላህ አልሐረሪ هل خدم الإسلام أم هدمه ተብለው ተጠይቀው መግለጫዎችን አውጥተዋል። ይሄም ራሱን የቻለ አብዱላህ አልሀረሪ ዙሪያ ዑለሞች ምን ይላሉ ብለን የምንዳሰሰው ይሆናል በአላህ ፈቃድ። የተለያየ ሀገር ላይ ያሉ የሶፊያን መንገድ የአሽዓሪያን መንገድ የሚከተሉ ሰዎች የአሕባሾች መንገድ ስለሚመቻቸው መንገዳቸውን ሊያደንቁ አብዱላህ አልሀረሪን ሊያወድሱ ይችላል። ይሄን አንድ መሰላል ያደርጉታል። እገሌ የሚባለው ሀገር ሙፍቲ አብዱላህ አልሀረሪን ሱልጣኑል አውሊያ ወሙጅተሂዱል ዐስር ብሎታል ይላል። ሰውየው ማን ነው? የሪፋዒያን ጠሪቃ የሚከተል ያለቀለት ሶፊን ወይም ደግሞ ሂንድ አካባቢ ያለች የሆነች ግዛት ሙፍቲ አብዱላህ አልሀረሪን መጥቶ ዘይሮታል ይላል። ከሱ ተምሯል ይላል። እሱ ማን ነው? የነቅሸበንዲያን ጠሪቃ የሚከተል ሰው ወኢላ ሐቅን የሚያቅ ሱናን የሚከተል ሱና ላይ መሆኑ የታወቀ ዓለም አንድም አብዱላህ አልሀረሪን ያወደሰ የለም። የአብዱላህ አልሀረሪ አካሄድ ትክክል ነው ያለ የለም። اللهم إلا ተሰውፍ ውስጥ ያለ የተዛባውን የአሽዓሪያን መንሀጅና አቂዳ የሚከተል ከአኼራ ይልቅ አዱንያን የመረጠ ሊያወድስ ይችላል። بعضهم أولياء بعض። እንዲህ አይነት ሰዎች የሚደግፏቸውና የሚያበረታቷቸው የተሰውፍ አካሄድን የሚተቹባቸው የአህለ ሱና ወልጀማዓ ወይም ደግሞ ወሃቢዮችን አሕባሾች ስለሚጠሉ አንድ ያደረጋቸው ይሄን። ሌላ እነሱ እርስ በርሳቸው የማይግባቡበት ብዙ ነገር አለ። ሶፊ የሆኑ ሰዎች ሐላልና ሐራም ላይ ሙንከራት ላይ ጠንካራ የሆኑ ሰዎች አሉ። አሕባሾች እንዲህ አይነት ነገር ላይ ግዴለሽ መሆናቸውን ሲያዩ በዚህ ይጣላሉ። ወላኪን ተውሂድን ሱናን ማደፍረስና ማቀዝቀዝ ላይ ሁለቱም አብረው ይሰራል። በሄዱበት ሁሉ አብዛኛው ሰው የሚሄደውን አካሄድ አይተው እነሱን መምሰል ነው። እዛ ተመሳስለው እኛ ሻፊዒ ነን ብለው የተበላሸ አቂዳቸውን በሻፊዒነት መድሀብ ስም ማሰራጨት፣ መድረሳዎችና መስጂዶች ላይም ፊክራቸውን ማሰራጨት፣ በይነማ ወደ ሱና ወደ ተውሂድ ጥርት ወዳለው እስላም የሚጠሩ ሰዎች ተኝተውና ማስተማር ትተው እናያለን። አሕባሽን እንደዚሁ ሌሎችንም የተሳሳተ አካሄድ የሚሄዱ ሰዎችን መጋፈጥ የምንችለው በዕልም ነው፣ በእውቀት ነው፣ ሐቂቃውን በማድረስ ነው። ይሄ ባጥል ነው በማለት ነው፣ ከማስረጃ ጋር ድንበር ሳናልፍ። እነሆ ዓለም ላይ በዚህ መልኩ የተቀናጀ ስራ እየሰሩ ቢድዓን ለማሰራጨት፣ ተውሂድን ለማጥፋት፣ ሽርክን ለማንገስ ጥረት ያደርጋል። የሰው ልጅ ከአላህ ምን አጥቶ ነው ወልዮችን ቀብር ሄዶ የሚጠይቀው? አላህ መች ለምን ነው እምቢ ብሎን ነው ወልዮችን ሷሊሖችን ወደ አላህ ድምፄን አድርሶ የምንለው? ይሄስ ማንን ነው የሚያስደስት? እስላምን ይኻድማል? ሙስሊሞችን ያጠነክራል? ላዋልፉላ አላዋቂው ሙስሊም ባለበት እንዲቀጥል፣ ሙስሊሙ እርስ በርሱ እንዲከፋፈል የሚያደርግ ስራ ነው። እነሆ ባጭሩ ዓለም ላይ ያላቸው እንቅስቃሴ ይሄን ይመስላል። መጨረሻ ላይም ሀገራችን ያደረጉት ያለው እንቅስቃሴ ሐቂቃ በጣም የሚያሰጋ ነው። እያንዳንዱ ሰው ሽርክ ማለት ምን ማለት እንደሆነ ሊያቅ፣ ቢድዓ ማለት ምን ማለት እንደሆነ ሊያቅና ሊነቃ ይገባዋል። መጀመሪያ ጊዜ ላይ የነበራቸው አካሄድና አሁን ያላቸውን አካሄድ ቀይረውታል። የተለያየ አካባቢ ላይ ተሰሚነት የነበራቸው ሰዎችን በኮርስ መልኩ እያመጡ አሰልጥነው ወደ መንደራቸው ተመልሰው የተሳሳተን አቂዳ የእነሱን አቂዳ እንዲያስተምሩ የማድረግን ስራ ይሰሩ ነበር። አሁን ግን ህፃናትን መያዝ ጀምረዋል። ሴቶችን መያዝ ጀምረዋል። የሴቶቻቸውንም ንግግር በምንሰማበት ጊዜ ወላሂ አደብ ያነሰው አኺራን ቀብርን የረሳ ሰው ንግግር ሆኖ እናገኘዋለን። መርቃና የተሞላበት ንግግር ሆኖ እናገኘዋለን። በአላህና መጨረሻው ቀን የሚያምን ሰው መልካም ይናገር፣ ካልሆነ ዝም ይበል ነበር ያሉት ረሱል ሰለላሁ ዐለይሂ ወሰለም። እናንተ ወሃቢዮች፣ እናንተ ካፊሮች፣ እናንተ ሙጀሲማዎች፣ ወንድሙን አንተ ካፊር ሆይ ያለው ሰው እንደተባለው ካፊር ሆኖ ካልተገኘ ቃሏ ወደ ባዩ ትመለሳለች ብለው ረሱላችን ሰለላሁ ዐለይሂ ወሰለም። የኻለፋቸውን ሁሉ ሙጀስም፣ ካፊር፣ ሙናፊቅ ኢላ አኺሪህ እንዲሉ ማን ያደረጋቸው? አላህን እንፍራ። በሑስነ ظን የገቡ ሰዎችም ቆም ብለው ራሳቸውን ይፈትሹ። እስቲ አንገታችሁን ደፍታችሁ ቡኻሪን አንብቡ፣ ሙስሊምን አንብቡ፣ ተፍሲር ኢብን ጀሪር አጠበሪን ቅሩ፣ ተፍሲር ኢብን ከቲርን ቅሩ። ወሃቢም አሕባሽም የሚባለው ከመምጣቱ በፊት የነበሩ ናቸው። ከዛ በኋላ ደግሞ ወሃቢ የሚባለውን ቅሩት፣ አንብቡት። በሁለቱ መሃል ልዩነት ካገኛችሁ ነዓም አብዱላህ አልሀረሪና ተከታዮቹ እውነታቸውን ነው ትላላችሁ። በሁለቱ መሃል ግን ልዩነት አታገኙም። حتى يلج الجمل في سم الخياط። ሆኖም አንተ ሐቅን የምትፈልግ ከሆነ ሰው ምን ይለኛል የሚለውን ትተህ ሐቅን ፈልግ። ሐቅን ካገኘኸው ያዘው፣ ባጥልን ራቀው፣ ተጠንቀቀው። ወደ ባጥል የጠራሃቸው ሰዎችንም ከባጥል አስጠንቅቃቸው። የቁርአን ደሊል ሳይኖር፣ የግልጽና ሰሒህ የሆነ ሐዲስ ደሊል ሳይኖር፣ የሰሐቦችና የታቢዕዮች ስምምነት ሳይኖር ዲን ነው ብሎ መከተልና ሰዎችን ወደዛ መጣራት፣ ይሄን አልቀበል ያሉ ሰዎችን ማክፈር ወላሂ ትልቅ አደጋ ነው። ወሀከዛ ሰዎችን አላህን እንዲፈሩ አደብ እንዲይዙ ሐያ እንዲኖራቸው አድርጎ ማስተማር ሲገባ አይን አውጣነትን ገጠወጥነትን ማስተማር ምን ማለት ነው? እንዴት ብላ ነው የአሕባሽን መንገድ የምትከተል ሴት የአሕባሽን መንገድ ማይከተሉ ሰዎችን በሙሉ ሙናፊቅ፣ ሙጀሲማ፣ ካፍር ብላ የምትናገር ይሄን ድፍረት ከየት ነው ያመጣቸው? ሙስሊሞች እርስ በርሳቸው እየተባሉ ስራ እንዲፈቱ የማድረግ ስራ እየተሰራ ነው። ይሄን ስራ ደግሞ እያሳኩ ያሉት እነዚህ ሰዎች ናቸው። ቁርአን አንድ ያደርገናል። የረሱል ሐዲስ አንድ ያደርገናል። ኑ ወደ ቁርአን፣ ኑ ወደ ሐዲስ። ቁርአኑና ሐዲሱን በራስህ ጭንቅላት አትረዳው፣ ወይም በአብዱላህ አልሐረሪ ጭንቅላት አትረዳው። السابقون الأولون የድሮዎቹ ወደ ጀነት የቀደሙን ሰዎች በተረዱት መልኩ ተረዳ። አልሐምዱሊላህ ረብል ዓለሚን እያንዳንዱን የቁርአን አያ ሰሓቦች ፈስረውታል። አንዱ የተፍሲር ክታብ ላይ ካላገኘኸው ሌላኛው ላይ ታገኘዋለህ። እያንዳንዱን የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ሰሓቦች፣ ታቢዒዮች ከዛ በኋላ ያሉት አሰራጭተውታል፣ አብራርተውታል። አንዱ የሐዲስ ክታብ 3፣ 4፣ 5 ሸርሕ ይኖራል። ሸርሖችን አገላብጥ። ከጊዜ በኋላ የመጡ መጤ አስተሳሰቦችን ተዋቸው። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። إن أصبت فمن الله وإن أخطأت فمن نفسي والله تعالى أعلم። السلام عليكم ورحمة الله።